Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አለበት። ዛሬ የኢትዮጵያ የምትባለው ወይቱ ሀገር ነች? ኢትዮጵያውያንስ የሚባሉት ማን ናቸው? ከሃዲ ኢትዮጵያውያንስ የሚባሉት እነማን ናቸው? ዛሬ ሞት የጀመረው በወይት ነው። ኦሮሚያ ይሄው 3 ዓመት እየሞቱ አይደለም? አጫሉ ሲገደል ስንት ኦሮሞ ሞተ? ጆሃር ቤቱ ሲከበብ ስንት ኦሮሞ ሞተ? እስካሁን ድረስ በሲዳማ ስንት ኦሮሞ ነው የሞተው? ስንት ሲዳማዎች ናቸው የሞቱት? በወላይታ ስንቱ ነው የሞተው? የተወሰነ ሰው ሲሞት ነው እንዴ ለቅሶውና ሮሮው? ግደሉ፣ ጨፍጭፉ እያሉ ሚዲያ ላይ ወጥተው ቀን ከማታ በሃይማኖት በዘር እየለያዩ ዛሬ ነው ኢትዮጵያ አንድ እንድትሆን የሚፈልጉት። ስለዚህ ትግሉ ጀምሯል። Share አድርጉልኝ። ዛሬ ሙሉ ሌሊት ብናገር ምንትን አለም። አሁን እምላችሁ አየር ወለድ ይዘው መጥተው ነበረ። አየር ወለዶቹን ኤርፖርት እንዳወረዱ ጦርነቱ የተጀመረው ኮማንዶዎች አምጥተው ነበረ። አሁን 35,550 የሚሆኑ ሙሉ በሙሉ ተማርከዋል፣ እጃቸውን ሰጥተዋል። የሰሜን እዝ ኃላፊ ተናግሯል። አሁን እነሱ በአንድ እጅ ለመስጠት የሚፈልጉ አሉ። የትግራይ ልዩ ኃይልና ምናምን፣ የትግራይ ህዝብ የሚሸበር አይደለም እንደዚህ። እና እነሱ እጅ መስጠት ከፈለጉ ይላሉ፣ እንደሞ ሌላ ቦታ ላይ ምህረት ይደረግላቸዋል፣ በተለያዩ ቦታ መግባት ይችላሉ። በአንድ በኩል እጃቸውን ለመስጠት የጠየቁ አሉ ይላሉ። ይሄ ውሸት ነው፣ ከእውነት የራቀ ነው። እና ጦርነቱ አሁን እኛ ፌዴራሊስት ነን። ኢትዮጵያ ትክክለኛ ኢትዮጵያ ብትሆን የሁሉም ድምፅ ተሰምቶ ሁሉ ክልል ላይ የሀገር ሽማግሌዎች፣ ህዝቡ ኮሚቴ ተቋቁሞ ያለው ተደምጦ ያልተፈለገው አብይ የፈለጋቸው ይሄው ህዝብ እያስገደሉ አገር እየሸጡ ሁሉን እየበሉ ይኖራሉ። አብይ ያልፈለጋቸውና አገሬና ህዝቤን የሚል ትንሽ ነቃ ያለ ግን መደምሰስ አለበት። አሁን ደግሞ የምነግራችሁ በወልቃይት በኩል የገባው በሙሉ እጅ ሰጥቷል። እጅ በሙሉ ተማርኳል። በወልቃይት በኩል የመጣው ድባቅ ተመቷል። ስለዚህ አሁን እነሱ የሚፈልጉት በአፋር ክልል በኩል ለማጥቃት ነው። ሰርዶ ላይ ኬላ ለምን አስፈለገ? አገራችን እምብርት ላይ ለምን አስፈለገ? ሰርዶ ላይ ድሃዎች ስለሆን ክልላችንን ስለማንመራ የእናንተ ኢትዮጵያዊነትና መንግስትነት እዚህ ላይ ነው። ለምን አስፈለገ ሰርዶ ላይ ኬላ? ለምን መከላከያ ኬላ አደረገ? የኛ ልዩ ኃይል አይችልም አገሩን መጠበቅ? የኛ ፖሊሶች አይችሉም? ስለዚህ ይሄን የሚመልስልኝ ሰው የለም። እና አሁን ልነግራችሁ የምፈልገው አየር ወለድ የተላከው ሰሜን እዝ ተከቧል ያለው ሰሜን እዝ ላይ የነበሩት በሙሉ ኢትዮጵያውያን ወደ ወንድሞቻቸው ተቀላቅለዋል። በሰላም እጃቸውን ሲሰጡ ነበር ማታ ሙሉ ማታ። አብይ የላከውና የአንድነት ኃይል የንጉሱ ወታደሮች ናቸው እንትን ያለው። ኢትዮጵያ የምትባለው አገር ማን ነች? እኔ ሊገባኝ ያልቻለው እሱ ነው። አፋር እየታረደ እየሞተ ነው። ትግራይ ዛሬም ይሄው ጦር ዘምቶበታል። ኦሮሞም ተዘምቶ እየተገደለ ነው። ኑ ሪፈረንደም ይደረግ፣ ህዝቡ የሚመርጠው ይሁን ይባላል ወይስ እኔ? ስለዚህ ትግራይ ውስጥ ያለው የወራሪ ሰራዊት ነው የምለው እኔ። አፋር ውስጥ ኢትዮጵያውያን ነበርን እኛ አፋሮች 400 ዓመት የሞት ነው። ዛሬ የአፋር ወጣቶች ወገንተኛ ሆኜ እንዳይመስላችሁ፣ ለአንዱ ደጋፊ ምናምን ሆኜ እንዳይመስላችሁ። ተንኮል እንዳለና ሸር እንዳለ፣ መንግስት ማለት የሁሉም ነው። አገር ማለት ደግሞ የሁሉም መሆን አለባት። የተወሰነ ሰው ሲሞት የምናጨበጭብ፣ የተወሰነ ሰው ሲሞት የምናለቅስ፣ ይሄ መሆን የለበትም። ኢትዮጵያዊነት በመንግስት ትካሎች ላይ በበላ አሁን እኔ የግሌ ነው የምናገረው ፌስቡክ ላይ፣ ይሄ ምንም አለም ሰው እንደ ስሜቱ ነው። የመንግስት ተቋም ላይ ሆነው ግን አንዱ ሲገደልና አደም ፋራህ የአፋርን ሞት ሲያጨበጭቡ ተው አደብ አድርግ፣ ይሄ የኢትዮጵያኖች የ100 የ200 ሚሊዮን ወንበር ነው መባል ይገባው ነበር። የለም፣ ይሄ ኢትዮጵያዊነት fake ነው። የሀብታሞች የሁሉ ሰው የራሱን አስተያየት መግለጫ ያደረገው እንጂ የለም። እኔ አሁን የምናገረው እኛ ላይ ደርሶብናል። ዛሬ ትግራይ ላይ አለም፣ እኛ ላይ ደርሶብናል። ዛሬ ክልላችንን እንደፈለጉ የሚያገላብጡት እነሱ ናቸው። ስለዚህ በጤና፣ በአምቡላንስ፣ በባጀት፣ በሁሉም እኔ አፋር ወጣቶች ምላችሁ ስሜታዊያን አትሁኑ፣ ትላልቅ ሰዎች ናችሁ። አኩሪ ድል ታሪክ መፈጸም አለባችሁ። ማንኛውም የአፋር ልዩ ኃይል ድንበርህ ገብቶ የትግራይ ልጅ አገርህን አይወርብህም፣ አይወርብህም። የሚያስወርሩን ኢትዮጵያዊ እንደ አፋር ኢትዮጵያዊ የለም። በሰሜን ጠባቂ ጠባቂ ነን እኛ።
ኩሩ ኢትዮጵያዊ የሀገር ወዳጅ ምናምን እያሉ አንድ ቀን ዘፍነውልን ያውቃሉ እንዴ? ግመል አዳል ግመሊቱ፣ አሁን ደግሞ በሰሜን ጠባቂው እያሉ ነው። ስለዚህ ይሄ ድራማ ማንም ላይ አይሄድም፣ እኛ አንቀበለውም። ሁላችሁም በአሁኑ ሰዓት ከፌዴራሊዝም ጎን መቆም አለብን። ትግራይ ነገ መጥቶ አዲስ አበባን ይዞ ያፍነናል። ይሄ የለም። ትግራይ ይመጣሉ፣ ሁሉም የራሱ ወንበር ይዞ ህዝብ የመረጠው፣ ጉልበት ያለው ብረት ክላሽ የያዘ አይደለም፣ ህዝብ የመረጠው ነው አሁን የሚመራን። ይሄ ነው ደግሞ የሚታገሉት። ከነሱም ቃል የተገባልን፣ ከሌላም ፌዴራሊስት ኃይሎች ቃል የተገባው ይሄ ነው። ዛሬ የለም፣ ባሪያ ምናምን የለም። ዛሬ ኦሮሞ እየተገደለ ለማን ነው ታዲያ? ሀገሩ የማን ነው? የባላባት ልጅ እየሞተ፣ ባላገሩ እየሞተ፣ ትናንትና ለራሳቸው በፈጸሙት ለዚህ ጦርነት ማካሄጃ እሳት ይሆነናል ብሎ ያነደዱት እንደገና ማንነቱ ሳይታወቅ፣ ሳይመረመር፣ ገለልተኛ አካል ሳይገባ ገዳዩ ኦሮሞ ሸኔና ህወሓት ናቸው እንዴት ይባላል? ለምን? መንግስት ነው እኮ ይሄ። እነሱ ቢያደርጉትም ገለልተኛ አካል ፖሊስ መርምሮ እንዴ መወንጀል እኮ ቀላል ነው፣ ግን እውነታውን አጥቷል። አሁን ደግሞ ምን አለ? የትግራይ ክልላዊ መንግስት አለ የኢትዮጵያን መከላከያ ልብስ አስመስሎ በመስራት ይሄ ሁሉ ሺህ፣ 35 ሺህ፣ 40 ሺህ፣ 50 ሺህ ልብስ ማለት ነው። በጣም ኃይለኛ ኢኮኖሚ ያላቸው ያንን አልብሶ ሙርከኛ አይታወቅም። እኔ አፋርን አላውቀውም፣ ወገኔን ወንድሜን አላውቀውም። ጉራጌ የራሱ ልጅ አያውቅም። ኦሮሞ ልጁን አያውቅም። አማራ ልጁን አያውቅም። ከምባታ፣ ሀዲያ፣ ሲዳማ ልጁን አያውቅም። ወላይታው፣ ዶርዞው፣ ሌላው ሌላው ልጆቹን አያውቅም። የተማረከው አንድ ብሔር ነው እንዴ? ስለዚህ ውሸት ድንበር አለው፣ ድንበር አለው ውሸት። አማርኛ መናገር ታዲያ የትግራይ ተወላጆች እየሰባበሩ ነው አማርኛ የሚናገሩት። እንደዛ perfect አድርጎ አማርኛ የሚናገር ያ ሁሉ ወደ 38 ሺህ ሰራዊት ነው፣ ሙሉ በሙሉ ትግራይ ነፃ ወጥታለች። ከወራሪው ኃይል ነፃ ወጥታለች። ዛሬ የኢትዮጵያ መከላከያ እንደ ኢትዮጵያዊነቱ ከሆነ ይሄን ጦርነት በማስቆምና አብይ አህመድንም ወያኔንም ማስቆም ሁለቱንም ማለት ነበረበት። አንዋጋም፣ ሂዱ ተደራደሩ፣ ጦርነት አያስፈልግም ማለት ነበረበት። ኢትዮጵያዊነቱን ዳር ድንበር ነው የምጠብቀው። ፖለቲካ ውስጥ ምንም ነገር የለኝም። የሆነ ልዩ ኃይል፣ ፖሊስ፣ ጸጥታ አብይም ሆንክ ደብረጽዮን ብታንቀሳቀስ ኢትዮጵያውያን ደም አይፋሰሱም ቢል ዛሬ ማንም ግን አብይ ውስጥ ውስጡን የራሱ ሰዎች እየተካ እያወረደ የራሱን የሚያጨበጭቡለትን አንዲት ኢትዮጵያ ወይም ሞት፣ ቀይ ባህር የኛ ነው፣ ምናምን የኛ ነው፣ ኢትዮጵያዊነት፣ የብሔር ፖለቲካ፣ ብሔር እኔ ታዲያ አፋርነቴን ትፍቅብኛለህ እንዴ? እኔ አፋር ነኝ ብል ምን ለምን አስቀይምሃለሁ? ብሔር የለህም አንተ? ስትናገሩ የራሳችሁን ብሔርና ታሪክ አለ እንዴ የምታሞጋግሱት? ለምን ሌላው የለውም? ትግራይ ከሆነ ትግራዋይ ነው፣ ትክክለኛ ትግራዋይ ነው፣ ትግሬ ነው። ነውር አለው እንዴ? አፋር ነኝ፣ ሶማሌ ነው፣ ኦሮሞ ነው፣ ወላይታ ነው፣ ሲዳማ ነው፣ ምን አለው? ጉራጌ ነው፣ ሀዲያ ነው። ለምን ያስቀይማል? በሌለ ታርጋ አገሩን እንዞራለን፣ እናንተን ባሪያ አድርገን የረዳት ትሆናላችሁ። የሹፌሮቹ፣ የበሊዎች፣ የንጉስ አሽከር አንሆንም፣ አንሆንም። ይሄ ማንኛውም ሰው ማወቅ ያለበት የንጉስ አሽከር አንሆንም። እኛ አገራችን የኛ ነው። ዛሬ ኢሳ አይወረንም ነበረ። ለኢትዮጵያ እኛ ውለታ የዋልንላት ማንም ወታደር ህይወትን እንዳትከፍል። ወላሂ አፋር የዋለላት ውለታ ለኢትዮጵያ 400,000 ዓመት የብረት በር ሆኖ ነው ያለቀው። 41 ሚሊዮን የነበረው አፋር ዛሬ ቢቆጠር 1 ሚሊዮን ምናምን አይሞላም። የአፋር ወጣቶች በደንብ አድርጋችሁ ታሪካችሁን እወቁ። የዋህ አትሁኑ። አፋርን አላህ አልጨረሰውም። ቦርካን አልወረደበትም። በሽታ አልጨረሰውም። በጦርነት ነው ያለቀው። Genocide፣ ራብ፣ ኢሳ ተመስርቶለት ለ60 ዓመት ደግሞ እየተገደለ ከጅቡቲ በሰለጠነ ሰራዊት ፓስፖርት ይዘናል፣ ታርጋ ይዘናል፣ መኪኖች ይዘናል። አንድ ቀን ኢትዮጵያኖች ናቸው ወገኖቻችን ናቸው ብሎ ዛሬ ትግራይ ላይ የዘመተው መከላከያ ከውጭ የመጡ ንጹሐን ዜጎቹ ሲገሉ ወይት ነበረ? የሚያናግረን ምክንያት አለኝ ልል ፈልጌ ነው። ፖለቲከኛ ሆኜ አይደለም፣ ምክንያት አለኝ። ስለዚህ ይሄ ምክንያት ማንም ሰው መረዳት አለበት። ዛሬ ይፈልጉናል፣ አንፈልጋቸውም። እኔ ወራሪ ስለው ነበር የኢትዮጵያን መከላከያ ሰራዊት ወራሪ። ለምን አፋር መሬት ኢትዮጵያውያን አልሰጡትም ወይ? ኢትዮጵያ ነኝ የሚል መንግስት አልሰጠውም። ከኢትዮጵያ በፊት ነበርን እኛ። ስለዚህ ዛሬ እኔ አሁን የምለውም ነገም የምለው እኔ ከአፋር ነኝ። ኢትዮጵያዊ ከመሆኔ በፊት በአፋርነቴ እኮራለሁ። እስላም ከመሆኔም በፊት ሌላ ሌላም ነገር ከመሆኔ በፊት አፋር ነኝ። ሁሉም በኋላ ነው የመጣው። አላህ ሲፈልጠኝ ቋንቋ ሰጥቶ አፋር አድርጎ ነው የፈጠረኝ። እኮራበታለሁ። ደግሞ ድህነት ቆማጣነት አይደለም። ድህነት በሽታ አይደለም። ሰው የሰራው ነው። ከሁሉ ቦታ ዝግትግት አድርጋችሁን ሀብታችንን በራሳችሁ እጅ አድርጋችሁ ታማ ይሄ አሁን ይሄው ነው። አላህ እያራገፈ ነው። የሰበሰባችሁት በቦምብና በጥይት እያለቀ ነው። ዛሬ ኢትዮጵያውያን ምናምን እኔ የምለው የብሔር ብሔረሰቦች ተወላጆች share አድርጉት። ወታደር ያላችሁ አሁን ደግሞ ለትግራይ ተወላጆች ምልክላቸው በጣም አደገኛ የሆነና አስፈላጊ በአሁኑ ሰዓት ሁላችሁም ውስጥ ላሉት የውሸት ፕሮፓጋንዳ እየነዙ ሻዕቢያ ሰራዊት አስጠግታለች፣ ይሄን ያህል ሰራዊት ልዩ ኃይል ኤርትራ ገባ፣ ጌታቸው ረዳ እናንተን ቤት ተከቧል፣ ደብረጽዮን ተይዟል፣ ምናምን የውሸት ይሄ የለመደባቸው ነው። ስለዚህ ትግራዋይ ጎደሎ ልብ እንደሌለው አውቃለሁ። በዚህ ተታላችሁ እንትን እንዳይመጣ። ስለዚህ ድላችሁ ድላችን ነው፣ እንደምታሸንፉም እናውቃለን። ኢንሻአላህ የፈለገው ቢንጫጫ በአንድ ሙቆጫ አለ። ምንም የሚመጣ ምንም ችግር የለም፣ ችግር የለም፣ ችግር የለም። እና እኛ ደግሞ ታሪክ ለመስራት ዝግጁ ነን። ትግራይ ወንድሞቻችንን አፋሮች ካልነካችኋቸው አይነኳችሁም። ታውቃችኋላችሁ። ነገ የሌላ ፖለቲካ አሻጥር ትርፍ ተውትና አስታጥቁት፣ አስታጥቁት። ይሄን አንገቱን ባይዝላችሁ ታያላችሁ። አስታጥቁት፣ አስታጥቁት፣ አስታጥቁት። ትንሽ ትጥቅ ከሰጣችሁን ደግሞ ከሱ እንታጠቃለን። ይሄ ወራሪ ለስንት መቶ ዓመት ሲገዛን የነበረው ወራሪ በአንድ ስም በኢትዮጵያ በሌለች ኢትዮጵያ በሞተች ኢትዮጵያ በገደሏት ኢትዮጵያ የፈለገው ቦዞኔና ሽፍታ መጥቶ ያለ ሕግ ሊገዛን የሚፈልግበት ካባ ለብሶ የሚመጣው አንፈልግም፣ አንፈልግም። ማንሽቲ ማንነቴ በመጀመሪያ ኢትዮጵያ ከመባል በፊት አፋር ኢትዮጵያዊ፣ አፋር ትግራይ አው ትግሬ ኢትዮጵያዊ፣ ኦሮሞ ኢትዮጵያዊ እየተባለ ብሔራችን እየተጠቀሰ እንጂ በሽፋን እንደዚህ ከላይ ተገልብጦ ኢትዮጵያዊ በኋላ ሁለተኛ እኔ አይደለም። እኔ መጀመሪያ አፋር ነበርኩ ኢትዮጵያዊ ከመሆኔ በፊት። ስፈጠርም አፋር ነኝ፣ አሁንም አፋር ነኝ፣ ነገም አፋር ሆኜ ነው የምሞተው። ስለዚህ ማንነታችን ተቀብሮ በ fake ማንነት አንለውጠውም። ይሄን ነው ማወቅ ያለባችሁ። ይሄን ነው ደግሞ የምንከራከረው። ስለዚህ ትግራይ በጣም ደስ ያለኝ ጦርነት በጣም መጥፎ ነገር ነው። አያስቅም። ሰው ነው ህይወት ነው የሚጠፋው። የሚሞቱም የድሃ ልጆች ናቸው። ኢትዮጵያ ውስጥ ሌላ የስራ ክፍት ቦታ የለም። ወታደር ሁነህ አሽከር ሁነህ ማገልገል ነው በቃ መሞት። በኤርትራም ለኮሱት፣ በሱዳንም ለኮሱት፣ በሶማሌም ለኮሱት፣ በሁሉ ቦታ እየለኮሱ የሚያልቀው የድሃ ልጅ ነው። ይሄ አይደለም የሚያስቀኝ። ግን አብይ እንደ አፍ አይደለም። Military ለብሶ ወንበር ላይ አሁን እኔ እንዳለሁት ጠረጴዛ መምታት አይደለም ጀግንነት። ጀግንነት ማለት በመጀመሪያ ለሰው ህይወት ማሰብ፣ ለሚወድመው ሀገር ማሰብ ሰብአዊነት ነው ከሁሉ የሚቀድመው፣ ከሁሉ እውቀት። አገሬን አላስነካም፣ በፖለቲካ እንደራደር፣ ጅብ እያልክ እየሰደብከኝ፣ በቀን ሲያኮላሹ የነበሩ ምን ሲሉ የነበሩ ምናምን፣ እስቲ ተስማምታችኋል እናንተ ብልጽግና፣ አሁን ህወሓትና ብልጽግና ነው የሚዋጉት ቢሉ እሺ፣ ኢትዮጵያና ከሃዲ ኢትዮጵያኖች፣ አቤት ስም አወጣጥ። የትግራይ ህዝብ የመረጠው የትግራይ አብራክ የሆነ ከትግራይ አብራክ የወጣ የትግራይ ልጅ ተመርጫለሁ፣ ህጋዊ መንግስት እፈልጋለሁ፣ አብይ ልጅ ነህ አትጫወት፣ ኢትዮጵያ ካንተ በላይ ነች ያሉና አይ እንደዚህ አይነት ንግግር ካለማ እኔ አደብ አስገዛችኋለሁ ያለ አብይ ነው። አደብ ወንዶችን ማስገዛት የራስን ስብዕና አለማወቅ ነው። በብረት ምን የሚመጣ ለውጥ አለ? ከደርግ በላይ ብረት አለህ እንዴ? ያው ነው። አሁን ተባርኳል። አሁን እጅ የሰጠ የለም። ሞራል ታደርጋለህ፣ ነገ ታፍራለህ። አንተ በሳምንት ውስጥ አዲስ አበባ ውስጥ እጅ ከፍንጅ ባይዙ አሁንም አምልጠሃል። ቢሾፍቱ ነው ያለው፣ አስመራ እየተፈለክ የለህም፣ ጠፍተሃል። እና ተደብቆ አይደለም ጦርነት ወጥቶ ነው።
ሰው እየማገዱ መደበቅ ምን ይባላል? ጦርነት ወጥቶ ነው፣ ወጥቶ የለህም። አሁን ቢሸፍቱ ነው ያለኸው፣ ሌላ ቦታ ነው ያለኸው፣ ተደብቀሃል። ከጥላህ ትሸሻለህ፣ ገና ከጥላህ ትሸሻለህ። ስለዚህ እኔ የምለው የአፋር ወንድሞቻችን፣ የአንጎል ያለው አእምሮ ያለው ሰው በብዛት አያምንም። በጥራት ነው የሚያምነው፣ በዓላማ ነው የሚያምነው። ይሄ ሰራዊት ዓላማ የለውም፣ ጥራትም የለውም። ለምን እንደሚዋጋም አያውቅም። ለደሞዝ ነው። ግባ፣ ለምን እገባለሁ? አላምንበትም። አሁን ይሄ ሰራዊት ውስጥ በ198 ነጥብ ምናምን ያላመነ ነው በዚህ ጉዳይ የገባው። ለምን እንደሚሞትም አያውቅም። የትግራይ ልጅ ግን እየመጡልህ ነው። እንወጋሃለን፣ እንወራሃለን፣ ብዙ ስም እየተሰጠህ ነው። ከአዲስ አበባም ከተለያዩ ቦታ እንድትወጣ ተደርገሃል። ከአማራ ክልል ትግራይ ስለሆንክ ብቻ ሱቅህ እንዳይገዛ፣ እዛ አካባቢ በ24 ሰዓት ውስጥ እንድትለቅ ተብሎ ነው። ለምን መንግስት ወይት ነበረ? ስለዚህ አማራ ወንድሞቻችን የምላችሁ በሃይማኖትም ነገ እግዚአብሔር ፊት ያስጠይቋችኋል። ወንድሞቻችሁ ናቸው፣ ኦርቶዶክስ ናቸው። ሁለተኛም እናንተ የምትሏት ኢትዮጵያ የምትመሰረት ከሆነ የበፊት ታሪክ ባላጋሮቻችሁ ናቸው የትግራይ ሰዎች። ሀቅ ነው እኔ የምናገረው፣ አንዱን ጠልቼ አንዱን ወድጄ አይደለም። የሰማሁትን ያነበብኩትንም ነው የምነግራችሁ። እና ዛሬ ለራሳችሁ ሂዳችሁ አትንደዱ። ትሄዳላችሁ፣ አትወጡም። ለምን የምትሉ አላህ ከእነሱ ጋር፣ አላህ ከሐቅ ጋር ነው። ሁሉ ጊዜ እግዚአብሔር ከእውነት ጋር ነው። ወለጋ ውስጥ እስቲ ስለማተባችሁ ስትሉ ክርስቲያኖች፣ እስላሞች ስለ አላህ ስትሉ ከትግራይ ውስጥ ወለጋ ለማጥፋት ሲመጣ ወይት ነበረ መንግስት? ምን እየሰራ ነበረ? ደህንነቱስ ሁሉ 3 ዓመት ሲገደል ኦሮሞ፣ ሶማሌ ተገሎ በአብዲሌ ጊዜ እየተሰበሰበ ቡልዶዘር ሲቀበር አንድ ኢትዮጵያዊ ያለቀሰ ያስታውሳቸው አለ? የሃይማኖት ችግር ታመጣላችሁ፣ የሀገር ችግር ታመጣላችሁ፣ የብሔር ችግር ታመጣላችሁ። አንድ አካል ነው ይሄ ሁሉ። ዛሬ ግን እውነታውን ምሬት እሬትም ብትሆን ዋጥ አድርጓት። ዋጥ ዋጥ። ወንድ ነው፣ ወንድ ወንድ ነው። ትግራይ ቴሌቪዥን የሞቱ አሁን ሶስት አራት አምስት አምጥታችሁ ታሳያላችሁ። ይሞታሉ። ለክብራቸው ሊሞቱ ነው ብረት የያዙት። ምንም ችግር የለውም። አራት አምስት አይደለም 10,000 ብታሳዩ የትግራይ ተወላጆች ለሀገራቸውና ለክብረታቸው ነው የሞቱት። አያሳፍርም። ሽንፈት አይባልም። የሞተ ምን ይደረጋል? ይቀበራል። ሌላ ግን የለም። እጅ የሰጠ አለ እስካሁን? ለምን አታሳዩ? ሂዱና ልብስ አልብሱና አምጡ። ስለዚህ ታሪክ እውነት ነው። እውነት ታሪክ እውነት ነው። እና እናንተ እንደምትሉት ልብስ እየወረደ ምን እየወረደ የሚባል ነገር የለም። ስለዚህ አሁንም ምለው ውስጥ ደውሉ። የሌለ ፕሮፓጋንዳ የትግራይ ተወላጆች ዝም ብላችሁ እያዳመጣችሁ ማንቀላፋት የለም። ወንድሞቻችሁ ናቸው አሁን ህይወት የሚከፍሉት። ደም እየፈሰሰ ነው። ህይወት እየተቀጠፈ ነው። ሚዲያ ላይ ወጥታችሁ ለመናገር ምን አቃታችሁ? ሁሉም መውጣት አለባችሁ። ዛሬ ኣድጊ መፂኡ ካብ ዝገዝኣካሲ ወፂእኻ ንሓርነትካ ንመንነትካ ክትዛረብ ይሕሸካ። እዚ እዩ እቲ ሓቂ። መግዛእቲ እንደገና ተመሊሱ ተገዚእኻ ካብ ዝትግዛእ ሞት ይሓይሽ። ኣሕዋትኩም ሕጂ ምስቲኦም ባዕዳውያን ወረርቲ ክሳድ ንክሳድ ይተሓናነቁ እዮም ዘለዉ ኣብኡ። ንስኹም ከዓ ኣብ ዘለኹሞ ቦታ ኮንኩም ኣብ ፌስቡክ ወፂኹም ምዝራብ እንታይ ፅባሕ የለን። እዚ መንግስቲ ኣሎ ዝብል እንተሎ ዓሻ እዩ። የለን የለን። ድሕሪ ሕጂ ሓድሽ መንግስቲ በብኣከባቢና መስሪትና ጎረባብቲ ኮይና ባንዲራና ጌርና ብሰላም ኬላ ጌርና ተፈቲሽካ ትሓልፍ። በቃ ዝበኣስ እኮ ወላ ሓንቲ ነገር የለን። ግድን ዘይትኸይድ ኢትዮጵያ ከም ኣድጊ እንዳተጎተተት እንዳተኸደት ዝሞተት ሬሳ እንታይ ኢልካ ጨቢጥካ ኢትዮጵያ ኢትዮጵያ? ኖ። ኩሉ ሰብ በብኣከባቢኡ መንግስቲ ከም ኣውሮፓ ርኢኹም ምሽ መስሪትና ኬላ ጌርና እቲ መፂኡ ዕዳጋ እንተለዎ ይመፅእ። እዚ ሓያል ዝኾነ ተሓባቢርና ፀጥታ ጌርና በቃ ካብ ዓፋር ሰሪቑ ትግራይ እንተኣትዩ ኣብኡ ንሕዞ ንዓፋር ንረክቦ። ካብኡ ሰሪቑ መፂኡ ኣብ ሰው ቀቲሉ እንተኸይዱ እንታጭበርቢሩ ጸጥታና ብሓደ ይሰርሕ።
ኩሉ ባንዲርኡ ገይሩ ግብሪ እንዳገበረ። ሓንቲ ከተማ ፍርቂ ትግራይ ፍርቂ ዓፋር ክትኸውን ትኽእል እያ። ሓንቲ ከተማ የለን። እቲ ህዝቢ ረብሕኡ ማዩ ገለመለ ምፍልላይ ዘረኝነት እንተተሪፉ ብሓንሳብ ክንነብር ንኽእል ኢና። ወላ ሓንቲ ኢትዮጵያ ኢትዮጵያ እንዳተባሃለ ዝህረመልና ጊታር ኣብኡ እቲኦም ኢትዮጵያ ዝብሉ ወሲዶም ጨባቢጦም ባዕሎም ይብልዕዋ ውላ ይግብርዋ የለን። እዚ ክንደይ ዓመት ትግራይ ትግንጸል ወላ ሓንቲ ነገር የብላን መንግስቱ ይብል ነይሩ። ሃይለ ስላሴ እንታይ ገይሩ ትፈልጡ ኢኹም። ድሕሪኡ መፂኦም ሕጂ እንታይ ይብሉ ኣለዉ? ሓደ ዓይነት እዩ እቲ መስመር ኣይተቐየረን። ዓለም ሰልጢኑ ኣሎ፣ ለውጢ ኣሎ፣ ሕውነት ዝሰልጠነ ከዓ ክዛረብ ከሎ ፖለቲካ ብብሄር ብዘር ብሃይማኖት ከይኮነሲ ብጥቕሚ ንሃገርን ንህዝብን ዝጠቅም ፍትሓዊ ዝኾነ ዘረባ ክዛረብ ኣለዎ። የብሎምን እዚኣቶም። ትማሊ በዓል ሽዕብ ብታንክታት ህዝቢ ዝጨፍጨፉ፣ ብሳሆ መፂኦም 38 ቁሸት ዘቃፀሉ፣ ኣብ ኣቆርደት 600 ምእምናን ሙስሊም ካብ ምስጊድ ኣውፂኦም ዝረሸኑ፣ ሰብ ትግርኛ ብምዝራቡ ጥራይ ትማሊ ቀቲሎም እልል በሊ ዝብሉ ዝነበሩ እዮም። ምንታይ ተቐይሩ? ወላ ሓንቲ። እድሜኦምን ሓድሽ ኣመፃፅኦምን ይኸውን እምበር ኣበደን ቀይ ባሕሪ ሎሚ ባሕሪ የብሎምን። ሓይሊ ባሕሪ እንታይ ኣድልይዎም? ዓይኖም ነዊሕ እዩ። ገና ኩሉ ዓለም እንተ ሽሙ እንተ ኢሎም። ስለዚ ሰሪሖም ወላ ኣብ ዓዶም ሚልዮነራት እንተኮይኖም ኣሜሪካ ክንኸይድና ይብሉካ፣ ኣውሮፓ ክንኸይድ ኢና። ኣብ ዓዶም ወላ ሰሪሖም ኣብኡ ክሓልፈልና እዩ እንታይ ሽሙ እዩ የለን። ስለዚ ከምዚ ዓይነት ሰባት ሲ ስጋብ መዓስ ኢና ንጓዓዝ? ኣይከኣልን እዩ። ሎሚ ሱቕ ኢልኩም ኢትዮጵያ ኢትዮጵያ ትበሃል ነገር የለን። ብሰላም ምሕዳር ዝሓይሸ ነገር የለን። ስለዚ ዓድኹም ኣለኩም፣ ኣምላክ ብላዕሊ ኣሎ። እንተሰሪሕኩም ከዓ ኣብ ኩሉ ቦታ ከይድኩም ክትሰርሑ ትኽእሉ ኢኹም። ትማሊ ዓንበጣ መፂኡ እንታይ ዝገበረ ህዝቢ እዩ? ኣብ ክልላት ጠረፍ በፂሕካ ጨንጊዕካ ትምለስ እንታይ ስለ ዝኾነ እዩ? ስለዚ ሎሚ ኣነ ካብ ትግራይ ተፈልየ ኢትዮጵያዊ ክኸውን እየ ዝብል ትግራዋይ እንተሎ ስልጣን ደሊኻ ኢኻ፣ ምግቢ ደሊኻ ኢኻ፣ ግን ዝህበካ ሰብ የለን። ረጊፆም ኣብዚ ኣብ ጉሮሮኻ ረጊፆም እዮም ዘትፍኡካ ክትርኢ ኢኻ። ሽዑ ክትዝክር ኢኻ። ሎሚ ምስ ኣሕዋትካ ኩን። ባዕዳውያን ኣሕዋትካ ኣይኮኑን እዮም። በስ እዚ ክትፈልጥ ኣለካ። ሎሚ ንትግራይ ዝፃረፍ፣ ንትግራይ ዘቃልል ኣምፂኦም ኩሉ ኣኻኺቦም እንዲዮም ድላዮም ክዛረቡ ሚድያ ኣውፂኦም ዋላ ሓንቲ ነገር ዘይረብሑ ካብ ስካር ዘይሓለፉ ናእሽቱ ቆልዑት ኣምፂኦም እንታይ ሽሙ ዘላገፁ ወራዳ ዝኾነ መንግስቲ እዩ ዘሎ ሕጂ፣ ሰብ ኣይኮነን። ስለዚ ህዝቢ ትግራይ ኩልኹም ብሓደ ጠጠው ክትብሉ ኣለኩም። ሁላችሁ ከትግራይ ጎን መሆን አለብን። እኔ ይህን ነው የምለው። ለምን ብትሉ የትግራይ ህዝብ ይከላከላል። ግን ዛሬ ፌዴራሊስት ኃይሎች ቢሰበሩ ከትግራይ ብቻ አይደለም፣ ከሁሉ ነው፣ ከሁሉ። አብይ እስቲ ትክክለኛ ፌዴራሊዝም መንግስት እንኳን ያደረገው በሃይማኖት ደረጃ ፍትህ የሌለው፣ በብሔር ደረጃ ፍትህ የሌለው፣ እስላም ክርስቲያኑን የሚሳደብ፣ ክርስቲያን እስላሙን የሚሳደብበት፣ በየሚዲያ ወጥቶ ግንባር ግንባሩ በገጀራ በለው የሚባልበት፣ ሲሞቱ እስላም ከሆነ የማይለቀስላቸው እንደ ሰው የማይቆጠሩ፣ ክርስቲያን በሃይማኖትም ችግር ለማምጣት የሚፈልጉ፣ የብሔር ችግር ለማምጣት የሚፈልጉ አንድ ናቸው፣ የታወቁ ናቸው። አንድ ናቸው። ስለዚ መሬት ዓፋር መቕበሪኦም እያ። ወላ ሓንቲ ንላዕሊ ኣይከዱን ንታሕቲ ኣይከዱን። ኣነ በስ ዝብል እኩል ኣፅዋርን ፖለቲካ ንቅሓትን ወታደራዊ ታዕሊምን መንእሰያት ክጎርፉ እዮም። ዓፋር ፍትህ ካብ ዝሰኣነ ነዊሕ ገይሩ ኣሎ። ንሕና ብዙሕ ምድሪ ኣለና፣ ግን ዝሕግዘና ሓዊ ዝኾነና እዩ ስኢና። ትክክለኛ ኣሕዋትና ክትኾኑ ንላበወኩም። ሓንቲ ኣደ እንታይ ገይራ? አንድ እናት ምን አደረገች? ባሏ ከሌላ ሴት አስረግዞ አመጣ። ሴትየዋን አጠገቧ አደረገ። በእኛ እንኳን ፍቁድ ነው፣ በክርስቲያኖች አይፈቀድም። መሳኖ ማለት ይባላል። አሁን ሌላ የሚያስወልዳት የለም፣ እሷ ነች የምታስወልዳት። ያንን ልጅ ያቺ ሴት ስትወልድ ወንድ መሆኑ ስታይ እጁን እዚህ ጋር ቆረጠችው፣ ልጁን ማለት ነው። ቆረጠችውና ዘመናት አለፈ። ያ ልጅ አልሞተም፣ አላህ ሲገልህ ነው የምትሞተው። አደገ። ካደገ በኋላ የእሷ ልጅና ሌላ ልጅ ሲጣላ አገኘቻቸው እና ይሄ አንድ እጅ ያለው ወንድሙ ከወንድሙ ጎን ሆኖ ሲያብሩበት እየወደቀ እየተነሳ ለወንድሙ ሲታገል አህ እንደዚህ እኮ ያደረግኩህ እኔ ነኝ፣ እንደዚህ ባላደርግ ኑሮ ዛሬ ታግሎ ይጥል ነበረ፣ ወንድሙንም ያግዝ ነበረ አለች ይባላል። እና ትናንትና የትግራይ ፖለቲከኞች ደህና አቋም ወስደው ምርጥ ምርጥ የሆኑ የአፋር ልጆች ሰብስበው አስተምረው አሰልጥነው ደህና መንግስት፣ የማይንበረከክ፣ በጥቅም የማይገዛ፣ ህግ የሰፈነ ቢኖር ኑሮ ዛሬ ሰርዶ ላይ አሁን ተጀምሮ በነበረ፣ አዋሽም ላይ ተጀምሮ በነበረ፣ ትግራይን የእኛን ሬሳ ተረማምዳ ዛሬ ኃይል የላቸውም፣ ጥይት እንኳን የላቸውም። ከየመቃሚያ ቤቱ ለቃቅማችሁ አምጥታችሁ ቁጭ አድርጋችሁ እነሱ ምንም ነገር ግን ያለፈው አልፏል። መማር ነው። አሁን ካለፈው ተምረን አሁን ሁላችንም ሊወጠን የመጣ ዘንዶ ስላለ ይሄን ዘንዶ ተረባርበን ጭንቅላቱን ጭንቅላቱን ነው በስ ሴፍ ነው። ለትንሽ ጊዜ ነው የሚንገዳገደው። ዛሬም ተንገዳግዷል። እህ እያለ ነው። ሳምንት አይወስድም። እመኑኝ፣ ሳምንት አይወስድም። ዛሬ ደግሞ የኦሮሞ ታጋዮች ብዙ አካባቢ ተቆጣጥረዋል። አሁንም በዝግጅት ላይ ናቸው። ብዙ አዲስ አበባ የሚገቡ ይሆናል። ምንም የሚታወቅ ነገር የለም። ትናንትና ማታም አዲስ አበባ ላይ ተኩስ ነበረ። አጅሬ እሳት ለኩሳ የት እንደሄደች አይታወቅም። ጦርነት ጥሩ አይደለም። መቸኮል ጥሩ አይደለም። ቁጭ ብሎ ማሰብ፣ መነጋገር፣ ለእውነት መገዛት ነው። ዛሬ የኢትዮጵያ ሕዝብ ሁሉ ትግራይ ዘንዳ መጥተው ተናግረው ተደራድረው በነበረ ሁሉም ሰው ዛሬ ስህተተኛ ወያኔ ነው፣ ትግራይ ህዝባችን እያስጨረሰ ነው ብለን እንጮህ ነበረ። ባሪያ ሁኑ እናንተ ትገዛላችሁ እየተባለ ሶማሌን ወደ ጎኑ አድርጎ ባጀት እየጨመረ በር ፍለጋ ነዋ። ሰሜኑን እያራክ ደቡብ እንትን እያልክ አፋርን እዚህ መሬቱን እያስወረርክ እያሳረድክ አይደለም። ይሄ አይሰራም ሐቢቢ፣ አይሰራም፣ አይሰራም። በተወሰነ አሻጥር ላ ላ፣ አይሰራም። ይሄ አይሰራም። የሚሰጠን የራሳችንን ሀብት ነው። ሁሉም በአቅሙ የራሱን ሪሶርስ አለው። እኛ ሌላ ቢቀር ጨው አለን፣ ጨው ይበቃናል። ከጨው እንትን ካል ፖታሽየም አለ። በዛ ኢሳያስ እየበዘበዘ የሚበላው በዚህ እስራኤሎች ቆፍሮ የነበረው ለ300,000 ዓመት የሚሰራ ፖታሽየም አለን፣ ይበቃናል። ህዝባችን ብዙ አይደለም። አዋሽ ወንዝም አለን፣ እርሻ ብናርስ፣ ወርቅም አለን፣ ሞልቷል፣ ይበቃናል። ማፊ ሙሽኪላ። ሰላም ነው የምንፈልገው። ሰላም እነዚህ እስካሉ ድረስ አንዲት ኢትዮጵያ እያሉ የሚዘምሩ በውሸት ውስጣቸው መርዝ፣ አፋቸው ሌላ። ታሪኩ የነሱ፣ አገሩ የነሱ፣ ሀብቱ የነሱ፣ ስልጣኑ የነሱ፣ ጥሩ ጥሩ ከተማ የነሱ። እነሱ ሲሞቱ ሰው የሞተ ነው፣ ሌላው ሲሞት ሰው እንዳልሞተ። ላላ፣ ይሄ አይሰራም። ይሄ ድራማ አይሰርሕን። ተዓወት ወዲ ትግራይ፣ ኣብሽር። እንግዲህም
ከመይ ኢኻ ትግራዋይ በዓል ብሩህ ግንባር፣ ከመይ ኢኻ ትግራዋይ በዓል ብሩህ ግንባር፣ ከም ነብሪ ኣንበሳ ማእገር፣ ከመይ ኢኻ ወያነ መሪሕ በሊሕ ሰበርኻ ዘይትተል ንዕለትካ ዝኸፍል ተስኣነ። ይነቐል ዝበሉኻስ ይነቐሉ፣ ይተኸል ዝበሉኻስ ይተኸሉ፣ እንዳንእከል እንዳንእከል ሓሳቡ ዶ ዘይገድፍ ኣመሉ።
ሓሳቡ ዶ
ዘይገድፍ ኣብዚ ሃለ ሃሉ ፍሬም ስደደሉ ፍሬም ስንሸሉ፣ ፍሬም ስደደሉ ፍሬም ስንሸሉ፣ ናይ ሰላም ኣርማ ሓቂ ዝጽላል። ትጋ ትጋ ትግራዋይ ጎይታ በዓል ድሩብ ዋልታ ሽግር ተሰጊሩ ብኩናት ሃልሃልታ ብዓቕሞም ተኾስኪሱ ብደሞም ጠጢዑ ነቒሉ ዝባይታ። ትጋ ትጋ ኣግራብ ተሸፊኑ ጎቦ ሽንጥሮታት ማዕርነት ተስፊኖም ብሄር ብሄረሰባት ሓወልቲ ተኺሎም ሓወልቲ ሰማእታት ብደሞም ዝጠልቀየ ቃል ኪዳን ኣያታት ንሰላም ዘይኮነን ንኹሎም ብሄራት። ትጋ ትጋ። ወልዓዊ ይሰግዶም ይሰግዶም ረቢጥዋ ይሰግዶም ይሰግዶም ቅድመ ዳይ ዝኾንካ ንዕብዶ ከም ፍልጠትካስ ዘይትምካሕ ጋዶ ቆላ ኾንካ ንረብዓ ትኸብዶ ረብዓ ኾንካ ንቆላ ትኸብዶ ተዓበዮም ዝኸበደ ሕድሪ ኣለና ሕድሪ በጃ ዓዶ ብደም ዝጠልቀየ ቃል ኪዳን ብደም ዝጠልቀየ ቃል ኪዳን ብደም ዝጠልቀየ ቃል ኪዳን። ሓለቓና የባይ ስየ ማየ ሓለቓና የባይ ስየ ማየ ክንዲ ንዓድዶም ሰማየ ፈልየ እኮ ኣይርእየካን ካብቶም ብጾትና ጸይና በልነቶም ሱሳ ላዕላይ ኣትዮምና በሎም መንቀኛ ዘማየ ኣትዮምና በሎም መንቀኛ ዘማየ። ኣነ ኣነ ኣይትበሉ ደቂ ሃገር ኣነ ኣነ ኣይትበሉ ደቂ ብሄር ወይመጽእ ኣሎ ብቁም ነገር ምስ ኣንበሳ ሓሻኽሩ ነብሪ ሙዚቃ ኣሎ ዘይዓረኸ ዓረ ምስ ኣንበሳ ሓሻኽሩ ነብሪ ሙዚቃ ኣሎ ዘይዓረኸ ዓረ። ኣየኹ ትግራይ ትግራይ ኣየኹ ትግራይ ትግራይ ዓወት መፂኣ ኣሎ ምስ ኣየኹ ትግራይ ትግራይ ኣየኹ ትግራይ ትግራይ ካብ ጫፍ ናብ ጫፍ ሰሚርና።
እንታይ ዓይነት ጸገም እዩ በጃኻ?
ኣንቲ ወለላ ኣንቲ ጣመየ ወለላ በዓል ወሰን ብማይ በቒላ ከመይ ደኣ ማይ ከልኪላ ሰዓበላ ስድሪ ትግራይ ወረሳ።
እኛ አሁን ሁሉም ሰው ማወቅ ያለበት እኛ ከሐቅ ጋር ነን። ሐቅ ማለት እውነት፣ ከእውነት ጋር ነን። ዛሬ ወራር፣ ጦር፣ ዘራፍ የሚያስፈልግበት ዘመን አይደለም። የቴክኖሎጂ ዘመን ነው። አገር እየተገደበ፣ ስንቱ ግድብ እየተገደበ፣ ዛሬ የሚሞተው ወጣት፣ የሚጠፋው ንብረት፣ የሚወድመው፣ አገሩን የሚወድ ሰው ብረት አያነሳም። ብረት አያነሳም። ልማት የሚፈልግ ሰው ብረት አያነሳም። መደመር መደመር ስንቱ እየተቀነሰ ነው። ማን ነው የሚደመረው? ምንድን ነው የሚደመረው? እንዴት ነው የሚደመረው? ምንድን ነው ይሄ መደመሩ? ምንድን ነው? አገር በአጠቃላይ ትግራይ አሁን በፊት በኦሮሚያ በየአካባቢው ነበረ ሲቀነስ የነበረው።
በየቦታው ደግሞ ሌላ አፋርም እየተቀነሰ ነበር። አሁን በትልቁ ትግራይ ክልልን ያህል ነው እኮ መወረር የያዙት። አብይ ምንድን ነው መደመሩ ምንድን ነው? እኔ መደመር ማለት እኮ አንድና አንድ ሲደመር ሁለት፣ ሁለትና ሁለት ሲደመር ሶስት፣ ሰውን በፍቅር፣ ሰው የሚቀርብህ በጥላቻና በማስፈራራትና በመደብደብ አይደለም። አብሮህ አይኖርም፣ ትገለዋለህ እንጂ። በፍቅር ነው ሰው የሚቀርብህ። እንዴት አይነት መደመር ነው? በክላሽ፣ በቦምብ፣ በአየር፣ በሚሳኤል፣ በአየር ወለድ፣ እንዴት አይነት መደመር ነው ይሄ? መደመሩ እንዴት አይነት መደመር ነው? ላኢላሃ ኢለላህ መሐመድ ረሱሉላህ። ስለዚህ አሁን እኔ የምለው ማንኛውም ሰው ትግራይ አንድ እግዚአብሔር ነው የፈጠራት፣ አንድ አላህ አላህ አላቸው። ሰው ቢቆም ባይቆም ምንም፣ እኛ ለህሊናችን ስንል፣ ስለ እውነት ስንል፣ ስለ ራሳችን ስንል ነው ዛሬ ትግራይ ጎን መቆም ያለብን። ስላለፉት ስለ ምናምን ተው፣ የማይሳሳት ማንም ሰው የለም። የማይሰራ ሰው ብቻ ነው የማይሳሳተው። ውልቀ ሰዎች ይሆናሉ ደግሞ ያንን ያመጡት። የትግራይ ህዝብ ሁሉ አይደለም። ዛሬ መወረር የያዘው የትግራይ ህዝብ ሁሉ ነው። ምርጫ ሲያደርግ አይታችሁታል። ሌሊት ወጥቶ ነው ያደረገው። ለምን አንድ ቦታ ላይ እንኳን አልተበላሸም? ህዝብ ባይፈልግ እኮ ይታሰራል እንጂ ብዙ ችግር ይፈጠር ነበረ። ስለዚህ እውነት ትዓምብር እምበር ኣይትመውትን እያ ይላሉ ትግሮች። እውነት ትከሳለች እንጂ አትሞትም። ስለዚህ ይሄ ነው አሁን እውነቱ። እዩት። ትናንትና ማታ የመጣው 38,000 ምርኮኛ አለ ነው የምላችሁ። የዝም ብዬ አይደለም የምላችሁ። ከትግራይ ሰምቼ ደግሞ አይደለም፣ ከእኛ ጀግኖች ሰምቼ ነው። እና ድል መጥቷል፣ ድል መጥቷል። መልካም ድል አላህ ያድርግልን። ይሄን ነው። ጸሎት አትርሱ፣ አንድነት አትርሱ። ሁላችሁም በያላችሁበት ፍቅር የበዛባት ኢትዮጵያ ዛሬ ትግራይ ሁን፣ ሽንጥሮ ሁን፣ ኦሮሞ ሁን፣ አፋር ሁን፣ ሶማሌ፣ እኔ ምን አገባኝ? ዘርህን አላህ ነው የፈጠረ። እኔ ያንተን ስነ ምግባር ነው የምፈልገው። ስለ አንተ ሐቅነት፣ ስለ አንተ ሰብአዊነት፣ ስለ አንተ ፍቅር፣ እውነትነትን፣ ያንተን ሰው መሆንን ብቻ ነው የምፈልገው። እኔ ተው፣ ሌላ ምናምን ምናምን ተው። የአማራ ሁን ሌላ ሁን አይደለም። በውሸት አትዋሽ። እኔን እየገደልክ ሌላውን ሌላ ታሪክ አታንብብብኝ ጆሮ ላይ። እኔን በእኔነቴ ውደደኝ። የእኔን ማንነት ልትቀይር አትፈትን። በእኔ ቦታ ራስህን ተክተህ አትጨፍርልኝ፣ አትናገርልኝ። ታሪኬን አትድፈነው፣ አትዋሽብኝ። ለእንጀራ ብሎ ታሪኩን የሚሸጥ ሰው አታድርገኝ። ይሄን ነው እኛ የምንለው ዛሬ ኢትዮጵያ ብሔር ብሔረሰቦች። እስቲ ኢትዮጵያ ውስጥ ስንት ብሔሮች አሉ? 3000 ታሪክ ዓመት አላት ኢትዮጵያ። እስከ ዛሬ ድረስ ከንፈራቸው የሚዘለዘል፣ ከንፈራቸው እንትን የሚል፣ ሰውነታቸው የሚዘለዘል፣ የሚበሉ የሚጠጡ የሌላቸው ስንት አሉ? እውነት ነው፣ እውነት ነው። 24 ሰዓት የሰው እንደምትመጥ ሌባና ውሸታም፣ ቀጣፊ፣ አጭበርባሪ፣ የምላስ ምላጭ ያለው ሰው ነው ብቻ ነው የሚኖርባት። እውነትህን ነው፣ እውነትህን ነው። ሐቅ አይወዱም። ሐቅ ከተናገርክማ ሊገሉ ይፈልጋሉ። በቃ የግብፅ ተላላኪ፣ የወያኔ ተላላኪ፣ የኦነግ ተላላኪ፣ የምን ተላላኪ፣ የማንም ተላላኪ አይደለንም። እኛ ያለውን እውነታ ዛሬ ልታታልሉን አትችሉም። ጭንቅላታችን ተከፍቷል። አባቶቻችን ምንም ሳይበሉ ሳይጠጡ የዚችን ዓለም ምንም ነገር ሳያዩ ነው የሞቱት። ህይወት አሳጥታችኋቸው። ዛሬም ያሉት አፋር ህይወት የላቸውም፣ መኖር አይችሉም። በየከተማው ባይተዋር ናቸው። አልተማሩም፣ ሀብት የላቸውም። የትግራይ ድል የብሔር ብሔረሰቦች ድል ነው። ይሄን ነው እኔ የማውቀው። ለዚህም ነው የምጮኸው። ከአሁን በኋላ ትግራይ አዲስ አበባ መጥቶ ሊገዛቸው አይፈልግ ወላ ምናምን፣ አገሬን አትንኩብኝ ነው ያለው። የአዲስ አበባ ስልጣን አልተናገረም። በዛም በዚህም ጨፍልቀን ሌላውን ባሪያ አድርገን እንገዛለን። ሌላው ደግሞ ንቃና ተነስ። ትግራይ ዛሬ የሚቀጠቀጠው አንተንም ሊያርዱህ ነው። አንተን ከነ ህይወትህ ነው ቆዳህ እንደዚህ የሚልጡ። ይሄን አሁን በጦርነት እየተከላከለ የሞተ፣ የጀግና ሞት እየሞተ ነው የትግራይ ህዝብ። አንተ ግን ቤትህ ውስጥ ቆዳህን እንደዚህ እያደረጉ እየላጡ ነው የሚገሉህ። ርህራሄ ያላቸው እንዳይመስልህ። አገር የሚወድ፣ ህዝብ የሚወድ፣ አፋርም ቢሆን ለምን ትገድሉታላችሁ? ድንበሩ እዛ ጋ ነው። ወላይታም ቢሆን ምንድን ነው ክልል ነው የሚፈልጉት? ሪፈረንደም አድርጉ። ሌላው ኢኮኖሚ እንዴት እናድርግ? ገንዘብ የለንም። ክልል ከፈለጋችሁ እንሰጣችኋለን፣ ግን ለእናንተ የምንመደበው ባጀት የለንም። አስተያየት እየተደረገ መወያየት የሚቻልበት ጉዳይ ነው ሁሉ። ስልጤም ይፈልጋል፣ ሌላም ይፈልጋል። ትሰራለህ። አዎ። እንዴት አድርገን ህጉን እናውጣ? ኑ የኢትዮጵያ ብሔር ብሔረሰቦች እስቲ ኑ፣ ገቢያችን ይሄ ያህል ነው፣ ለመከላከያ ይሄን ያህል ይወጣል፣ ለሀገር ይሄን እንዴት አድርገን ነው አሁን የምንከፋፍለው? ይሄን በዛችሁ። በውይይት የሚፈታ ነገር ነው። እኔ እንዳሰብኩት ብቻ ና ስልጣን ላይ ሁን፣ ስረቅ፣ ብላ፣ ግደል ብቻ ያልኩህን አድርግ። ወታደሩ ና አገሬን ያለውን ወደዛ ና አንተ እንደዚህ አድርግ። ኦሮሞ ነህ? አዎ፣ ወገኖችህን ግደል፣ ሂድ። እምቢ ያለውን ወደዛ። ምንድነው? ይሄ ምን አይነት ድራማ ነው? ሁሉ ሰው የሚያውቀው ነው። ስለዚህ ዛሬ ብሔር ብሔረሰቦች ነፃነት መጥቶልናል። ለራሱ ድሉ ከእግዚአብሔር የተሰጠን ድል ትግራይ በር እያንኳኳ ነው፣ እያንኳኳ ነው። ዛሬ ከትግራይ ወንድሞቻችን ጎን ሁነን የመጣውን ድል በሁለት እጃችን ተቀብለን 4 ኪሎ ያለውን ወንጀለኞች ይዘን ለፍርድ እናቅርብ። በቃ መከላከያም አዲስ አበባም ካለ ሌላም ቦታ ካለ ለጦርነት ወንድምህን ልትገል ለራስህ ልትሞት ዓላማ የሌለው ሞት አትሂድ። አሰብ አድርግና ከሆነ ሸሽተህ ወደ ወንድሞች ተቀላቀል። እምቢ ካሉ ደግሞ ጀግና የሚሞተውን አሟሟት ሙት። ሂደህ ዓላማ የሌለው ማታምንበትን ሞት ከምትሞት ሞት ሞት ነው። ሁለት አይነት ሞት የለም። ኢትዮጵያን እናድን፣ ብሔር ብሔረሰቦችን እናድን፣ ፍትህ እናድን የምትል ከሆነ ወደ ጦርነት አንተ ወንድሞችን ልትገል በመኪና አሳፍረው የሚወስዱህን እነሱን መቃወም መቻል አለብህ። ዛሬ እኛ የምንፈልገው ትግራይ ምናምን አለም፣ ፍትህ ነው የምንፈልገው። ፍትህ ኢትዮጵያ ውስጥ የለም። ትግራይ አሁን የሚወጉት ፍትህ ስለሌለ ነው። የትግራይ ህዝብ የራሱን ጉዳይ አይደለም ኢትዮጵያ ደርሳበት ማታውቀውን በዲፕሎማሲ ደረጃ ያደረሱ አገርም ላይ ብዙ ነገር እንደ መለስ ዜናዊ ያለ መንግስት አለ፣ እንደ ሐየሎም ያለ ጀግና አለ። እኔ ስም ያላቸው ናቸው እኮ እናንተ። ከአማን አንዶም ኤርትራ ውስጥ ሂዶ አረበኛ ስለተናገረ የኤርትራን ህዝብ እያረጋጋ ስለነበር ዛሬ ኤርትራ አትገነጥልም ነበር። ቤት ውስጥ አለ እንደ የገደላችሁት ተሰብስባችሁ። የእናንተ ታሪክ እኮ ጥቁር በጥቁር ነው። ምን አንድ ቀን ነጭ ነጭ እንደዚህ ነጭ የለውም። ጥቁር ደም ነው በቃ። ሰው አትፈልጉም። በዛ በምላሳችሁ ኢትዮጵያ ኢትዮጵያ ተደፍራ ኢትዮጵያ ተብላ የካርታዋን ቁንጅና የሚፈልግ ካለ የውሸት በጭንቅላቱ የኤርትራንም አንዳንድ ጊዜ ትደበልቁ የለ እንዴ? በውሸት ሳሉና አስቀምጧት፣ ምንም አይከለከልም ምኞት። በእውነታው ግን ኢትዮጵያ የምትባል ሀገር የለችም፣ የለችም። ከትናንትና ጀምሮ ኢትዮጵያ የምትባል ሀገር የለችም። እኛም ደግሞ ደስ ብሎናል። በዚህ በጣም ነው ደስ ያለኝ እኔ ራሴ በግሌ ማለት ነው። በጣም ደስ ብሎኛል። ለምን ወገኖቼ እየሞቱ ነበረ። የአልሸባብ፣ የሶማሊላንድ፣ የጅቡቲ ወታደሮች ሰልጥነው በዘመናዊ መሳሪያ ሲገደል የነበረው ህዝቤ ነው። ዛሬ እኔ ከትግራይ ጎን የምለው ትናንትና ህዝቤን ሲያስገድል የነበረው ሲገል የነበረው መከላከያ ነው እዛ መሞት ያዘው። እንዴት ብዬ ነው ዛሬ የሚያጨበጭብለት? ደም የለኝም እንዴ? እኔ እሞታለሁ እኮ፣ ቃሌን አልሸጥም። ያህ አለኩም ሰላ ነቢ። ሽብርተኛ ሽብርተኛ መባል አለበት። አሸባሪ ነው። መከላከያ ምናምን ትሉናላችሁ። መከላከያ ለሀገሩ የሚከላከል፣ ለህገ መንግስቱ የሚከላከል፣ ሁሉም በአንድ አይን የሚያይ የብሔር ብሔረሰቦች የኢትዮጵያ መከላከያ አይደለም። የብሔርተኛ በውስጥ ውስጡን ተበልቶ ቦታው ተይዞ ለጦርነት ተቃጭቶ ለአንድ ሰው ንግስና የሚሰራና ለተወሰኑ ብሔሮች የሚያገለግል ነው የሆነው። ከማንም የተደበቀ አይደለም። ይሄ ውስጥ ውስጡን እየሰራችሁ እንደሆነ ዛሬ መንግስት ማን ነው? ስንት ሚኒስተር አላችሁ? ለምን ቁልፍ ቁልፍ ቦታ 86 ብሔር አላት ኢትዮጵያ። መጥተው ለምን አይገቡም? መከላከያ ውስጥ፣ ደህንነቱ ውስጥ ኢትዮጵያ የእናንተ ብቻ ነች? እናንተ ናችሁ የምትገዙንና የምትለውጡን ወይ ታሉ 86ቱ ደህንነት ውስጥ የአፋር ኮሎኔል አለ፣ የከምባታ፣ የሀዲያ፣ የሲዳማ አለ፣ መከላከያ ውስጥ አሉ። ተመራርጣችሁ ለራሳችሁ ልትቀጠቅጡን የምትገነቡት በእኛ ስም አንፈልግም። ቀጥቅጡን፣ እኛም እንቀጣቀጣለን ነው የምንለው። ዛሬ ትግራይ ወንድሞቻችን ጎን ሆነን እንቀጣቀጣለን። ተረድተናል። እንኳን ሲሸጡ ሲያስማሙ እናውቃለን ይላል የአማራ ተረት። እችን እችን ለእኛ ደጋጉን እንደዛ የሚባል ነገር የለም። አልቋል ያ ዘመን። ቆጫችሁ፣ በጣም ቆጫችሁ። እንደዚህ አድርገው እንደዚህ አድርገው ለሀገር ሰው ሲያሰናክሉ የነበረ ዛሬ አንተ የገደልካቸው ለጅብ ወያኔ ጊዜ እኔ ለጅብ እየተሰጠ በድብቅ ያደረጉት ያደርጉ ይሆናል። ለጅብ ቀን እየታረደ ሰው ሲጣል እኔ በወያኔ ጊዜ አልሰማሁም። እናንተው ናችሁ፣ እናንተው ኦሮሞን እያኮላሻችሁ እየገደላችሁ ለሆዳችሁ ስትሉ ለሌላ ሰው ስታጨበጭቡ ቆሻሾች፣ ዘራችሁን የምትክዱ እናንተው ናችሁ፣ እናንተው ናችሁ። ኦሮሞ ትናንትና እኛ አይሆንም ወንድሜን አትገልም ብትሉ አያደርግም ነበር፣ አላደረገምም ደግሞ። እናንተው ለሆድ አደር ቆሻሾች ናችሁ። ዛሬ ኦፒዲኦ ጅኒ ጃንካ እያላችሁ ኦሮሞን እስከ ስቲል ናው የምታስጨፈጭፉት። ምን አለ የኦሮሞ ልጅ? አልፈልግም፣ እገነጠላለሁ፣ መሬቴ ተወርሷል፣ አባቶቼ ተገለዋል፣ እናቶቼ ጡቷ ተቆርጧል፣ አንድ ሁነን መሄድ አንችልም። ይሄ ነው ያለው። እሺ እናንተ ባላችሁት አይደለም፣ ህዝቡ ሁሉ ይላል። አዎ ሪፈረንደም አድርጉ፣ አድርጉ ሪፈረንደም። አንፈልግም ካሉ አሰላማ፣ እንፈልጋለን ካሉ አያችሁ፣ አዎ የኢትዮጵያ ህዝብ አያችሁ። አሁን ምን ይደረግ? የኢትዮጵያ ህዝብ ይወስንባቸዋል። ትግራይም እንደዛ እናንተ ባላችሁት አለም። እሺ ህዝቡ አለ። አዎ ኑ ህዝቡ ምን አለ? አልፈልግም አለ፣ ይሂድ። አይ ህዝቡ ኢትዮጵያን አለ። ሰማችሁ? የኢትዮጵያ ብሔር ብሔረሰቦች አዎ ሂዱ። ዛሬ እጁ ከየተራራ ውስጥ አንቆ ያውጧቸው ነበር። እናንተ የፈለጋችሁት የሌለ ፍትህ ያለ እያስመሰላችሁ ህዝቡን ለማደናገር፣ ይሄው እኛ አፋሮች ነን እያልን አንድ ከተማ እንኳን የለንም። አናሳዝናችሁም? ሰመራ እንኳን 30 ዓመት ያለችው ደህና ቤት እንኳን የመንግስት ጽሕፈት ቤት የለበትም። የኤሌክትሪክ እኛ ሶላር መደረግ ይቻላል፣ የንፋስ ኤሌክትሪክ መደረግ ይቻላል። ብዙ ማዕድኖች ያለበት ሀገር ድሃ ሁነን መሀይም እየገዛን ስንት ጊዜ ጮህን፣ አንድ ቀን እንኳን ለውጥ ልታደርጉልን አልፈተናችሁም። ምንድን ነው የምትፈልጉት ታዲያ? ምንድን ነው የምትፈልጉት? ትግራይ ለምን እንደሌሎቹ አልተገዛም? ድሃ ለምን አልሆኑም? ትግራዮች ወንዶች ናቸው። ወንዶች ለቀቅ አድርጓቸው እስቲ። ከ10 ዓመት በኋላ ታያላችሁ። እንደ አውሮፓ ባትሆን ትግራይ ይሰራሉ። ችግራቸውን ያውቃሉ። ችግር ቀርተዋቸዋል። መስዋዕት ከፍለዋል። ያውቃሉ። በቃ ይሄ ነው። እናንተ በሪሞት ኮንትሮል የምታስኬዱትን ከትግራይ እየዘረፋችሁ ሌላ ባልሆነው ዛሬ ሰው እየሞተ እየተቀጠፈ ደህንነቷ ያልተጠበቀ ሀገር ጃርዲን እና መናፈሻ ይሰራ እንዴ ሰው? ትንሽ ጭንቅላት እኮ ሰጥቶናል አላህ። የዚችን ሀገር ደህንነት የማረጋጋት የሀገር ሽማግሌዎች በመሰብሰብ ህዝቡን በማግባባት እዛ ላይ ይጠመዳል እንጂ ምንም ያልሆነባት ሀገር ነው የሚመስለው። ዛሬ ሸሽተዋል። የለም የለም። ግን ከሚገርምህ አብይ ይሰማኝ ይሆናል። አንተ ወይት እንዳለ በአሁኑ ሰዓት ከትንሽ ደቂቃዎች በኋላ ልናገኝ እንችላለን። ወይት እንዳለህ፣ ከማን ጋር እንዳለህ፣ ምን መብላት እንዲያዝክ፣ ምን መጠጣት እንዲያዝክ፣ ባልተቤት ልጆች ጋር ማን እንዳሉ ወላሂ ከትንሽ ደቂቃ በኋላ ለማግኘት ከፈለግን ለማግኘት እንችላለን። መቼም አትገባም። ዛሬ ቴክኖሎጂው ሰልጥኗል። የኢትዮጵያ ህዝብ ሁሉም አንድ ሆኗል። እና ከመሸሽና ጦርነት ለኩሶ ህፃናት ልጆች ናቸው ዛሬ የዩኒቨርሲቲ ተማሪዎች፣ ስራ ያጡ ሁሉ ነው መከላከያ የገባው። ትግራይ በረሃ ላይ ሂዶ መሞት አለበት? ትናንትና አንበጣ ሲሞት የነበረበት ቦታ የአንበጣ ሞት ምን ሊያደርጉ ነው የሚሄዱት? 30 ዓመት አገልግለዋል። ይሄ ንብረት በትግራይ ያለውን ንብረት አናስወጣም፣ የኤርትራ ጦር አለን እንፈራለን አሉ። እሺ ቆይ ይቀመጥ ነው እንጂ የሚባለው። አንተ በፈለግከውና ለአንተ ንግስነት አካሄድ ባህር ዳር አንዱን አንዱን አዲስ አበባ አድርገህ ኦሮሞና ሌላውን መጨፍጨፊያ መሳሪያ ወንዶች ናቸው፣ አቦ ወንዶች ናቸው። ኦሮሞን ለመግደያ ነበር የምታመጣው፣ ሌላ ምንም አለም። ከሚገርምህ ግን ሮማይ የሚባል መጽሐፉን በደንብ አድርገህ አንብበው። አልቋል። አክቲሙ። አንተ ሰማይ ላይ ብረር፣ መሬት ውስጥ ግባ፣ ምን በል፣ አማካሪዎቹ በጣም የሚያሳዝኑ፣ አንተ ለራስህ ናቸው የመረጥካቸው። አንተም በጣም የምታሳዝን 30 ዓመት ወታደር ነበርክ፣ የተለያዩ ስልጣን ቦታ ነበርክ፣ ኢትዮጵያ ውስጥ የኖርክ ነህ። የኢትዮጵያን ችግር ፈትፍተህ የምታውቅ ሰው ነህ። ግን አዋቂ አይደለህም። እኔ እንደማየው አዋቂ አይደለህም። በጣም እኔም በፊት ብያለሁ፣ እንደ መቃሚያ ቤት እንደ ዱርዬዎች ነው ስራ እንጂ የአገር መሪ መሆን አትችልም። አበደን። በትምህርት እኮ አይደለም፣ በልቦናና ስነ ሀሳብ ሰብአዊነት ነው ሀገር የሚመራው። የተራበው ለትግራይ ጭንብል ምን አለበት? ለትግራይ ተማሪዎች አሁን አንተ የከለከልከውን የትግራይ ልጆች በብር በብር አዋጥተው መግዛት ይችላሉ። ይደረጋል። የአንድ ሀገር መሪ ያደርጋል። የፖለቲካ ሰዎች ጋር ተጣልቻለሁ ብሎ ለህዝብ ጭንብል፣ የትግራይ ህዝብ ዛሬ ጥላቻው ከእነሱ ጋር እንደሆነ በደንብ አድርገህ አስረድታቸዋል። አሁን ልታታላቸው ከፈለግ ተታለን ነው አይሉም፣ ፈርቶን ነው እንጂ ቢለው። አንበጣ አማራ ክልል ላይ ረጭተህ 1 ሜትር እንኳን እንደዚህ አያደርግም መንግስት፣ አያደርግም። የፖለቲካ ድርጅቶች የራሳቸው ጉዳይ ነው። እዚህ የሚራበው የሚቸግረው የትግራይ ህዝብ ነበር፣ ትክክለኛ መንግስት ብትሆን። ግን ሁሉ ነገርህ ፋልሶ ነው የመጣው፣ ፋልሶ።
Wow, that's pretty amazing. Wow.
ተዓወት። ኣጆኻ።
ዝሰገርናዮ፣ ዝጠሓስናዮ። ስላለላለ፣ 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 ስላለላለ። ረሲዖም ድዮም ክነስታውሶም? ረሲዖም ድዮም ናይ ስላላ ባሕሪ ድዮም ኩለን ክጸልታ፣ ኩለን ክጸልታ። ረሲዖም ድዮም ናይ ላሊበላ ወላደ ክንማሎ ዓተብ ደንጎላ? ረሲዖም ድዮም ናይ ደብረ ታቦር ምስ ታንክታታ ኩሉ ድምብርብር ድምብርብር? ረሲዖም ድዮም ናይ ደብረ ሲና ምስ መድፍዓታ ኢዶሙና ኢዶሙና? ረሲዖም ድዮም ኣራት ኪሎ ሰበባ ንክንባ ምስ ታንክናባ ምስ መድፍዕናባ ምስ ቁምጣናባ ምስ ቦምብናባ? ረሲዖም ድዮም ናይ ወለጋ ኩለን ክሓልማ ሰላም ዘርጋ ሰላም ዘርጋ?
እንግዲህም እዚ እዩ። ኩልኩም ሼር ግበርዋ ደቂ ትግራይ፣ ደቂ ብሔር ብሔረሰባት፣ የትግራይ ልጆች፣ ብሔር ብሔረሰቦች ዛሬ ወንድሞቻችን ጎን መቆም አለብን። ይሄ እብሪተኛው መንግስት ነኝ ባዩ ጊዜውን የጨረሰና ያለ ህገ መንግስት ስልጣኑን እስካሁን ድረስ አራዝሞ መከላከያ ወይ ከህዝቡ የተውጣጣ ሽግግር መንግስት ይመደብ ነበር እንጂ ስልጣን አሳልፎ ዛሬ ትግራይም ሌላም በህገወጥ ነው ሁሉ ማድረግ የያዘው። ህገወጥ እብሪተኛ እምቢ ባይ በጉልበት ነው የሚመለሰው፣ በኃይል ነው የሚመለሰው። እኔ አሁን ስለደረሰብን ጉዳይ ነው። ትናንትናም ዛሬም ነገም ትክክለኛ መንግስት ቢኖር ኖሮ ወጥቼ ሰላም ወንድሞች ተረጋጉ እንል ነበረ። ዛሬ የሚወረረው የትግራይ ህዝብ ድሮውኑ ብዙ ቦታ ተወሯል፣ ተጨፍጭፏል። ከሞጣ ጀምሮ መስጊዶች ተቃጥለዋል፣ ቤተክርስቲያኖች ተቃጥለዋል። እና ህዝቡን ሁሉ ሲያዋርዱ ሲገሉ መንግስት አልሰማም አልነበረም። ማንም ሰው ሊለኝ አይችልም። እና ለፖለቲካ ተብሎ ዓለም ላይ ብዙ ነገር ይደረጋል። ግብረ ሽበራዎች ራሳቸው አሰልጥነው ይልካሉ። ከእስር ቤት አውጥተው ዕፀ ፋርስ ምናምን የሚሉ እነሱ እንደገና ሄደው እዛ ይገሏቸዋል። እዛ ሌላ ቦታ ያፈነዳሉ። እዚህ ይሄ የዓለም ፖለቲካ ብዙ ተመራምሮ ሰው የደረሰበት ነው። በቴክኖሎጂም በሁሉም ነገር የሰለጠኑ መንግስቶች በአንድ ቦታ እንደተደረገባቸው እያስመሰሉ ሲያደርጉበት፣ ሲነግዱበት፣ ሲሸቅጡበት የነበረው ጉዳይ ስለሆነ ዛሬ እኛ ላይ አዲስ አይደለም። እና ኢትዮጵያ ላይ መሆን የያዘው ነገር የሚፈለገው ነገር ይሄ ከሆነ የነበረው ጦርነት ተጀምሯል እና የኢትዮጵያን ብሔር ብሔረሰቦችና የተለያዩ ክልሎችን ጨፍልቆ ለመብላት በኢትዮጵያ ስም ከአዲስ አበባ ሆነው ለራሳቸው የፈለጉትን ወንድሞቻቸውን ዘመዶቻቸውን እየሾሙ ሊገሉን ነው። ድምፅ የሌለው ሞት ሊገሉን ነው የታቀደው። የሚመጣው ከአዲስ አበባ ነው። የሚልከው ንጉሱ ነው። የሚመጣው የዛን አካባቢ ብሔር፣ ባህል፣ ሃይማኖት ምንም ነገር የማያውቅና ለነዛ ብሔር ጥሩ የማይመኝ ሰው ሊላክልን ነው። እንደ ድሮው የኤርትራ ጠቅላይ ግዛት፣ የትግራይ ጠቅላይ ግዛት የምናምን እየተባለ ብሔር ብሔረሰቦች ተጨፍልቀው ልክ እንደ ባሪያ ሲታዩባት የነበረችው ኢትዮጵያ ለመመለስ ነው። ዛሬ በጊዜው እኛ ደግሞ ነቅተናልና ያለፈው የ3000 ነው 5000 ዓመት ምናምን እያላችሁ የምትተርኩት ታሪክ እዛው የራሳችሁ ቦታ ተርኩ። እኛ ግን የራሳችን ባህልና አገር አለን። ማንም ሰው አይንካን። ኢትዮጵያ ካለች እናያታለን፣ ትታያል፣ ያለ ነገር ይታያል። በተረት ተረትና ለማሳመን ከሆነ እኛ በውሸት የምናምን አይደለንም። ቁስል አለን። የ3 ዓመቱ ጦርነት ሕፃን፣ ሴት፣ እንስሳት እንኳን ጉረና ውስጥ ሳይቀር ነው እየተረሸነ በጅቡቲና በሶማሌ አልሸባብ በምናምን። አልሸባብ እነሱ የፈበረኩትና ገንዘብ እየተቀበሉ እስማዒል ዑመር ጌሌ፣ አብይ እያሰለጠኑ የእነሱ መሆኑን ነው የሚያሳየው። መታወቂያ ተገኝቷል፣ ታርጋ ተይዟል፣ ባንዲራ ተይዟል፣ መሳሪያም ጃፓን የሰጠችው፣ ቱርክ የሰጠችው ሁሉ ተይዟል በዛ ጦርነት ውስጥ። እና ስለዚህ እኛ ላይ ትናንት የሆነው ዛሬ ደግሞ ትግራይ ላይ የሆነ ያለው እሱ ነው። ትግራይ ወንድሞቻችን በሚዲያም ድምፅ ሁኑን፣ እኛም ከእናንተ ጎን ነን። እኛ አላህ ያውቃል በድል እንደምትወጡ ነው እኛ የምናውቀው ኢንሻአላህ። እና የድሮው ድርብ ታሪክ ነው አሁን የሚደገመው። ድርብ ታሪክ፣ ድርብ ጀግንነት ነው። የኢትዮጵያ ሰራዊት ተወሯል። የኢትዮጵያን 20 ዓመት የቆየውን ሰራዊት ደግሞ 20 ዓመት በደማቸው ነው ያቆዩት። ኢትዮጵያ ሰራዊት የሚባል ሰራዊት ነበራት እንዴ ከትግራይ አስቀድሞ? ዛሬ ዓለም ላይ ሄዳችሁ እስከ ማረጋጋት ድረስ ደረሳችሁ። ሳላ ትግራይ በትግራይ እንትን እንኳን የሰው ሀገር ልታድኑና የራሳችሁን ሀገር ጥይት ሲተኮስ አንዱ ቢተኮስ 1000 እጅ ይሰጥ ነበረ። እንዴ ደርሰንበታል እኮ፣ በጆሮ የሰማነው አለም። ድሮ እናንተ የምትፈክሩት ምን የምትሉት ማን ነው አድዋ ላይ ያለቀው? ማን ነው? ብሔር ብሔረሰቦች የአንድ ብሔር ስም ተጠርቶ ያውቃል? ጥልያንን አሸነፍን፣ ጥልያን ጋራ አሰብንና ጅቡቲን ተሽጠዋል እንደ መሳሪያ ምኒልክ ሲያስገባ የነበረው ለምን እኛ ላይ ትዋሻላችሁ? ስለዚህ ሁሉ ይሄ ቀኑን እየጠበቀ የሚወጣ ታሪክ ስለሆነ እኔ ወጣቶች የምለው የአፋር ወጣቶች ዝም ብላችሁ በስሜት ኢትዮጵያ፣ አብይ አህመድ ጎን ነን፣ ሰውን ስትደግፉ በምክንያት ስትቃወሙ በምክንያት መሆን አለበት። ትናንትና የሞቱት ወንድሞቻችሁ አይደሉም? ዛሬ መሞት የያዙት የሄደው ሀገራችሁ አይደለም? ዒሳ የያዘው ሀገራችሁ አይደለም? ወይቷን ኢትዮጵያ ነው እናንተ አሁን የምትደግፉትና ወይቱን አብይ ነው የምትደግፉት? ለሶማሌ ሀገራችሁን የሚሰጥ የእናንተን ሞት የእንስሳት ሞት የሚያደርግ አደም ፋራህ አዲስ አበባ ቁጭ ብሎ በእናንተ በሞቱት ወጣቶችና ህፃኖች፣ ሴቶች ላይ እንትን የሚጽፍ የሚተርክ ይሄ ነው የምትደግፉት? ስለዚህ ማንኛውም ሰው ስትደግፉ በምክንያት፣ ስትቃወሙም በምክንያት። አትደግፉት አልልም እኔ እንዳሳባችሁ፣ ግን ለእኛ ህብረተሰብ ምን አደረገ? ዛሬ ትግራይ እኛን አትፈልግም። ትግራይ እኛ እንድንናገርላት አትፈልግም። ወንዶች አላት። የተግባባ አንድ የሆነ ህዝብ ነው። መርፌ እንደዚህ መርፌ መግባት አይችልም ትግራይ ውስጥ። በአንድ ቀን ማታ ጦርነት በሙሉ ተቆጣጥረዋል አካባቢያችን ውስጥ የነበረ ስንት ቢሊዮን ብር የታጠቀ ሰራዊት በአንድ ቀን ማታ ሽጥ አድርገውታል። ከኛ ምንም አይፈልጉም። እኛ ግን ለህሊናችን ስንል ነገ ለሚመጣው ለመጪው ከአሁኑ ማሰብና ከወንድሞቻችን ጎን መሰለፍ አለብን። ለህሊናችን ሰው ስለሆን ጥሩ አይደለም እና ሁሉም ሰው ማወቅ አለበት። እና ፌስቡክ ላይ የሚደረገው ሚዲያ ነው። እኛም አሁን የምንለው አቋማችን ህዝባችን የዋህ ህዝብ እንደሆነና ባለው አቅም ከእናንተ ጎን ነው ማለት ጥሩ ነው። كلمة الحق صدقة ይላል አላህ፣ የሐቅ ቃል። እና ትናንትና ተበድለናል፣ ከትናንትና ወዲያ ተበድለናል፣ እንደገና ተመረጡ። መረጣቸው የትግራይ ህዝብ። እኔ የፈለገ ሰው ይበድሉ ይበላቸው፣ እኔን አልበደሉኝም፣ አላደር ልጆቼ ናቸው፣ ትናንትና ሙተዋል፣ ዛሬም ይመሩኛል ካለ፣ አይ እኔ ስለምጠላህ ቤት ውስጥ ያለውን ያችን ሚስትህን መፍታት አለብህ ሌላ ሊለኝ ይችላል እንዴ? ወይ ልጅህን እኔ ስለጠላሁት ከቤትህ አውጣው፣ ልጅህን አባረው ይለኛል? በምን አቅሙ፣ በምን ሞራሉ፣ ምን አገባው? ሌላ በደለኝ ሊል ይችላል፣ አደረገኝ ሊል ይችላል። የትግራይ ህዝብ ዳግመኛ መረጠው። እኔ የሚመራኝ እኔ ይሄ ልጄ ነው፣ የሚወርሰኝ እሱ ነው፣ ለእኔ ጥሩ ነው፣ ገነቴ ነው ካለ፣ ሌላው ኧረ ይሄ ለአንተ ጥሩ አይደለም፣ እኔ አውጣ ብያለሁ፣ አውጣ ካልሆነ ደበድብሃለሁ ይባላል እንዴ? ሚስትህንና ልጅህን እስቲ በዛ አኳያ እንየው። ነውር ነው፣ የማይባል ነገር አለ። ስለዚህ እኔ ወጣቶች ምለው የማይነጋ መስሏት ቋት ላይ አራች የሚባል ነገር አለ። ዛሬ ከኃይለኛ ጎን ቆሞ አያውቅም አፋር በታሪኩ፣ ከሐቅ ጋር ነው የሚቆመው። እና ይሄን አስተውሉ ልላችሁ ነው የምፈልገው እኔ ወንድሞቼን፣ ሌላ ምንም ነገር የለም። እውነቱን አስተውሉ። ትናንትና ብዙ ነገር አልፏል፣ ብዙ ነገር ይሆናል ከአሁንም በኋላ የዓለም ጉዳይ ነው። በአሁኑ ሰዓት ላይ ግን አለሁ ያለው የመጣው ለውጡ ምን ለውጥ አመጣልን? የባሰ ከድጡ ወደ ማጡ ነው የገባነው እኛ። ስለዚህ አሁንም ድንበራችን ገብቶ የሚገዛን እንትን የሚለን የለም። ወንድሞቻችን አሉ። እነሱ እንትን ካሉ እነሱ ያሉት ኑና አንድ ጠረጴዛ ዙሪያ ላይ ሆነን እንወያይ። ይሄ ነው የትግራይ ተወላጆች እና ትግራይ መንግስት ቃል። ኑ አንድ ጠረጴዛ ላይ ቁጭ እንበል፣ እንወያይ መፍትሄውን። ከኛ ጋር ግን በጓዳ 20 ቢሊዮን፣ 50 ቢሊዮን ወታደር መሳሪያ ቢጠይቁት አብይ አልናገር ያደርግላቸው ነበር። አይ አንፈልግም፣ የቀን ጅቦች የምናምን ልጆች፣ አሁን ጋዜጠኞች እኛ እሱ እንደዛ ብሎ አልነበረም አብይ፣ እኔ ነኝ ያልኩት እያሉ ዛሬ ቀን ላይ ወጥተው ለእነሱ ገንዘብ እየተሰጠ ምን ያደርጋል? ምን ያደርጋል? ህዋታና ጠብ መፍጠር፣ ሰውን ጥላቻ፣ የአንድ ክልል የአንድ ዘር ጥላቻን ማንዛት እንትን ማለት አበደን። ዛሬ እናንተ የፈለጋችሁት በዘር በምን ሌላውን እየሰደባችሁ እናንተን እንዲያሞጋጉሰው ማንም አያሞግሳችሁም። ዘሬን ትሰድባለህ፣ ዘርህን እሰድባለሁ፣ ሃይማኖቴን ትሰድባለህ፣ ሃይማኖትን እሰድባለሁ። እንደዛ ነው የመጣው ዛሬ ከላስ። ይሄ ደግሞ ብልጽግና የሚባለው የሚሰራበት እና ጦርነቱ ከኢትዮጵያ ህዝብና ከወያኔ ጋር አይደለም። የትግራይ ህዝብና ብልጽግና የሚባለው አሃዳዊ ቡድን ጋ ነው። ይሄን በግልጽ ማወቅ አለባችሁ። አራት ነጥብ ነው። አትሸወዱ። የትግራይ ህዝብ ሁሉ ባይኖርበት ትናንትና 38,000 በላይ ወታደር በአንድ ሌሊት ድባቅ ተመቶ በምንድን ነው የሚባለው በራያና ቆቦ ምናምን የገባው፣ በራያ የገባው እንዳለ ነው ወደ ቤት የወሰዱት እየመሩ እንዳህያሽ። ስለዚህ አላማ ነው። ጦርነትም ንግግርም ትግልም አላማ ሲኖርህ ነው ወደፊት የሚያራምድህ። ዛሬ የፈለገ እንትን ብል ደውለው ተው፣ ሰው አትስደብ፣ እንደዚህ አታድርግ፣ ሰው በሃይማኖት በዘር አትናገር፣ ለግለሰብ እንኳን ትለዋለህ። ሙሽ ሚዲያ ወጥተው 95 ሚሊዮን ለ5 ሚሊዮን እያሉ ነበረ እነ ኢሳት ሲዘግቡ የነበሩ። ዛሬ ቦታ ተሰጥቷቸው ኢትዮጵያ ላይ ይቅርታ እንኳን ሳይጠይቁ የትግራይን ህዝብ።
5 ሚሊዮን ወያኔ ብቻ ናቸው? ነውር ነው። የምትናገሩት ምን እንደሆነ አታውቁም። የእናንተ ጉዳይ ከፍ አድርጋችሁ ልታዩ ትፈልጋላችሁ። እናንተ የምትፈልጉት ከፍታ የለም፣ የለም። አሁን ምንድን ነው የምታመጡት መሰላችሁ? እንደዚህ እያላችሁ ከአፋርም ትወጣላችሁ፣ ከሐረርም ትወጣላችሁ፣ ከድሬዳዋም ትወጣላችሁ፣ ከተለያየ ከቦርዶዴ ጀምሮ የያዛችሁትን መሬት ደግሞ አንድ በአንድ እናስለቅቃለን። ይሄ መሳፍንቶች በገመድ እየለኩ የሰጡት መሬት መሬታችን ነው። እስከ ድሬዳዋ ድረስ መሳፍንት የሰጠ አንዲት ሜትር ወላሂ ትለቃላችሁ። ኃይል ከሌለን፣ ኃይል የሌለው ምንም አያደርግም። ኃይል ካገኘን ግን የእኛ መሬታችን መሆኑን እናውቃለን። እኛ ድንበራችን ድሬዳዋ ነው። ይሄ ነው ማንም ሰው ማወቅ ያለበት። ما في كلام كتير، ما في هدرة، ما في تاني። ስለዚህ ይሄ ዘመን አልቋል። በመሳፍንት ገመድ እየለካችሁ ሰውን እንትን እያላችሁ እንትን የምትሉት። Nanu keenih yaabak waynama, nanu cakki yaabna kala, keen hinna kah yaabnam. Keen hinna kah yaabnam, keenit qamballah nanu qokol mannu. Nanu asaaku cakki yaggileeni faxaanam federalizmi, federalizmi diggile kaa tekkeki asaaku neh abaanam malon. Amari sinni baaxo geddaasteni. Nanu wohuk duma tekkem hinna, Qafara kaadu addat keenik gacateni, gadgadak sugtem, woo abde bahinna asaaku amol lek tanim. Sinamak macaati anna. Asaaku baatili keen rada qeebi. Ken inkittino wagitay, aysinay. Ken baaxo xisne wagitay, ken qande wagitay. 38,000 bir gira oobisen bar. Ahka. To waqdi nummalih gacna yaa harxanu. Asaaku yemeete mari Soomaalilli qaduk yanin. Qaduk yanin Soomaalilli. Qiisalli qaduk. Macaa hay? Baajet keenih hossen, lakin keenih hossen. Nanu nek cinek kacanu le maray, nanu wo mara kee a mara hinna. Cakkilli. Oromot yakke rabi gita malino yakki. Sidaamat suge mari gita malino. Walaytat yakke rabi gita, Qafarat yakke rabi gita malino. Asaaku akkel yakke yan qeebi kaadu Tigray shaqbi caddol Biltsiginna abtah tanimi gita malino. Itiyoppiya ikonomi radalek, Itiyoppiya ikonomi raddo waqdi Qafar kak may raaqele. Ay yakke yan qeebi ikonomi, arwaaca kadda mashaakil ma waytamaat waytam. Madaafiqi, ruwakiimi, Itiyoppiya wo aracat laqqu kak raddo ablettu. Dollar elle geddu waytanna. Wo, ululu tele. Waqdi tohuk kalah nanu neh yaabeeni keenih mayaabinno buxah caagid hinna waytanim. Ittat nee yakmem faxaala temeetem. Aka, Awal Qarba ken kaal yaabe waqdi, yaabtaanama duddaana hinna keenik iyem us. Anar cinnaanim akkele, yi baaxo tamma dudda, sinaayyo kalabten tamma dudda, usuk faxinnaanim. Sabatahay, tohu, naqundayti wonna lefimem faxxinta. Ken goori, ken goori iyyaanam hinna, asaaku tanih tanim naaxigem faxxinta. በቃ እንግዲህ በዚህ ሓድሽ ነገር እንተሎ፣ ኣዲስ ካለ ዑስባን ተደኪ ሲን ለዱረዮ edde walalenno caagid tonnal yani aytukum ayyaana siin garci. Abshiru, ኣብ ጎንኹም ኣለና። ፍትሒ ይንገስ ኣብ ዓለም፣ ዓወት ንውፁዓት፣ ብረታ ብረት ወላ ጠያራ ወላ የለን። ዓወት ንውፁዓት እዚ እዩ ዝብል። ዓወት ንብሄር ብሄረሰባት፣ ፍቕርን ሓድነትን ሰብኣዊነትን ዘለዋ ሃገርን ህዝብን ይግበረና። السلام عليكم ورحمة الله وبركاته። ሕማቕ እንተተዛሪበ ይቅርታ፣ መጥፎ ከተናገርኩም ይቅርታ። Uma mirqehenik qafu, meqe mirqeheniki duqaani habay. والسلام عليكم ورحمة الله وبركاته። ተዓወቱ። ዓወት ናይ ግድን እዩ ኢንሻኣላህ።